እንዳለቀ ዕቃ ነው አወጣ የጣለችኝ። ያንም ደግሞ አልሆነም። የመጀመሪያዬም ስለነበረ ከእሷ ጋር መልሼ የተገናኘው፣ አሁንም ደግሞ እንደዚሁ የኔ ነው ብዬ፣ ልጄ ነው ብዬ፣ ደሜ ነው ብዬ፣ ያው እዚህ ካሉት ዘመዶቼ ውጭ ማንም የለኝም። ልጄ ነው ዘመዴ ብዬ እኔ ብዙ ነገር አድርጌ ነበረ፣ ሞክሬ ነበረ እና ብቻ ከባድ ነው ያሳለፍኩት ጊዜ። ከሰማሁ በኋላ ባልሰማው ቢቀር ባይነግሩኝ ነው ያልኩኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። እንግዲህ የልጅ ካስታወሳችሁ ከአሁን በፊት ቢያንስ እንጃ ወር አይሆነውም ገና 15 ቀን ወይም 10 ቀን ነው ቢሆነው ልጁ የደፈርሻው ነው የሲሳይ ነው እየተባለ እንኳን ሚዲያው የተጠለቀለቀባት እርጉዝ ነኝ ያለችው እርጉዝ ሆና ምናምን ልጁን ያልወለደውን ልጅ አርግዛ ከሱ ማለት ነው። ከዚያኛው ከደፈርሻው ነው ያረገዘችው ልጁን። ሲሳይ ደግሞ እንደ ባል ሆኖ ቤት ውስጥ የሚያኖራት ነው ማለት ነው። እንዲገባችሁ ነው። ቪዲዮ እስከ መጨረሻ ተከታተሉ። ደፈርሻው ማለት በውጭ ዝም ብላ የምትባልገው ነው። ሲሳይ ማለት ደግሞ ይሄ አሁን የሚያወራው ነው። ቤት ውስጥ እንደ ባል ሆኖ የሚያስተዳድራት። ከዚያ አርግዛ ትመጣለች። አረገዝኩ ትለዋለች። አብረው እየኖሩ እንግዲህ አረገዝኩኝ ትላለች፣ ትወልዳለች። ልጁን እያሳደገ ነበረ እስከ 6 ዓመት፣ እስከ 4 ዓመት ነው እስከ 6 በዚህ መካከል ነው። ያው በ4 ዓመት መሰለኝ 4 ዓመት ሙሉ እያሳደግኩኝ አለ። ተመልከቱ እስኪ እኔ ቢሆን ብላችሁ አስቡት። አይከብድም ግን? ማለትም ወንድ ልጅ አሁን የሚያውቀው ነገር የለም። ሴቶች ግን እንደኛ እንደ ሴቶች ባለየ የለም። እንደኛ እንደ ሴቶች ደግሞ ሰውን አታላይና አጭበርባሪ የለም፣ ወንዶችን ማለት ነው። እንግዲህ ወንድ ልጅ የሚያውቀው ነገር የለም። ሚስቴ ናት ብሎ እንግዲህ ከየት ትሄዳለች ያለችውን የጋ ናት ብሎ እንግዲህ አንድ ባል በምን ይጠረጥራል? ሲወለድም ግን አንዳንድ ጊዜ መልክ ግን አሁን የሚወለዱ ልጆች እኔ እንጃ መልክ ይናገራሉ። አባታቸውን መስለው ነው የሚወጡት አብዛኛ። እንዴት መልኩ አልተቀየረበትም እሱ ግን። ለማንኛውም ዋናው ነገር የሴትየዋ ብልግና ማለት ነው። ከሌላ አርግዛ ከሌላ ወልዳ ያንተ ልጅ ነው እያለች አብራ ስትኖር 4 ዓመት ሙሉ ግን እሱ አሁን ሲሰማ ውስጡ ተሰበረ። እሱም የሰማው ምንድን ነው? ከአሁን በፊት ሀቢባ ቤት ገብታ እንደዚህ እንደዚህ ብላ ልጁ የማን ነው በቃ እንረዳሻለን ምናምን ስትባል ልጁ የደፈርሻው ነው ከረዳሽኝ ልጁ የደፈርሻው ነው የሲሳይ አይደለም ብላ ተናግራ ይሄን ቪዲዮ እየቆራረጡ በቲክቶክ ላይ share share ሲያረጉት ሲቀባበሉ ታይቶ ነው ልጁ አሁን ወደ ሀቢባ የመጣው ማለት ነው እንጂ ከዛ በፊት አላቅም አለ። የሰማሁት ሚዲያ ላይ ነው አለ። እኔ ግን ባይነግሩኝ ዝም ብዬ ባሳድገው ኖሮ አለ። አሁን ውስጡ በጣም እንደተሰበረ እኔ ዘመድ የለኝም እኔ የለኝም ልጄ ነው ዘመዴ ብዬ ልጅ አገኘሁ ብዬ ደስ ሲለኝ በመሀል እንደዚህ አይነት ነገር ግን እኮ ያሳዝናል። እስኪ እንደው እናስበው ዞር አድርገን ግን ለምሳሌ አሁን እኔ ወንድ ብሆን ልጅ ወለድኩ ከሴትየዋ ከሚስቴ ልጄ ነው ብዬ እንግዲህ ያልሆነው ነገር የለኝም። ልጅ ሲወለድ እንግዲህ ለልጆቻቸው ብዙ መጽዋዕትነት ነው የምንከፍለው። የሚበላው የሚለብሰው እንዲደሰትልን አእምሮ እንድናየው በቃ እንዲጠግብልን እንዲበላልን ሰውነቱ ደህና እንዲሆንልን ብዙ ነገር የማንጥረው ነገር የለም ለልጆቻችን። እንደዚህ ደፋ ቀና ብለን የቀን ስራ ሰርቶ ምን ሆኖ ነው ልጅ ስናሳድግና እንደዚህ ሆኖ አሳድጎ እንደገና ያንተ አይደለም ሲባል እኔ እንጃ ያንቺ አይደለም እኮ ልጅ እኮ ያንተ አይደለም ተባልኩኝ እኔ እንጃ እኔ ምን እንደሚኮን አስቡት። እና በጣም ነው ያሳዘነኝ ከምር። አንዳንድ ወንዶችም እንደዚህ ቢሆኑም በምን ይጠረጥራል? አብረው እየኖሩ እያለ እንግዲህ ቤት ውስጥ እያለ ሚስት ናት ተወለደች ከሌላ መውለዷን በምን ይጠረጥራል? ግን እንደዚህ አይነት ሴቶች ብዙ ባለየ ሴቶች አሉ። የሚገርማችሁ ነገር አገር ቤትም እንደዚህ አሉ እኮ። አገርም ስንኖር እንደዚህ የሚያደርጉ ሴቶች አሉ። ከሌላ ወልደው ነው እኮ ምናምን እየተባለ ልጆቻቸው አድገው እነዚህ ቤተሰቦቻችን ሲያወሩ እንሰማለን። እኔ ራሱ ሰማለሁኝ። ብዙ ልጆች አሁን ካደግን እሱ ይሄ እኮ የከሌ ልጅ ነው እሱ እኮ አይደለም፣ አብሮ ግን ይኖራታል ያ ሰውዬ።
ከሌላ ወልዳ እሱ ሰውየው አሳድጎት በኋላ ግን ከዘመዶቹ ጋር ጠጋ ጠጋ እያለ ያ ልጅ ከወንድሞቹ ከእህቶቹ ጋር ጠጋ ጠጋ እያለ ዝምድና ይፈጥራሉ ማለት ነው። በዛ ነገር እንግዲህ ጎረቤት ደግሞ ያውቃል፣ አካባቢ ሰው ደግሞ ያውቃል። ከዛ ከሰውዬ ጋር እንደምትባልግ ይቺ ሴት ባሏን ቤት አስቀምጣ ከውጭ ሰው ጋር ትባልጋለች፣ ከዚያ ታረግዛለች፣ ትወልዳለች። ልጁ ደግሞ ልክ የአባቱን መሰል ነገር ይዞ ይወጣል። በቃ ህብረተሰቡ ያ ጎረቤቱ እንደምትባልግ ስለሚያውቃት ልጁ ደግሞ የተወለደው ልጅ ደግሞ ሴትም ሆነች ወንድ ወደዛ ወደ ተሰረቀው ሰውዬ መልክ ነው ይዛ የምትወጣው ማለት ነው። በዚያ ሰው ህብረተሰቡ ያወራባቸዋል። አንዳንዱ ጅላጅል ባል ግን እዛው በቃ የሰው ወሬ ነው እያለ ዝም ብሎ ያሳድጋል ማለት ነው። የምቀኛ ወሬ ነው የምንድን ነው ትለዋለች። እሷም እኔ እናንተ ሊያለያዩ እኔ እናንተን እኮ ሊያራርቁን ነው እንደዚህ ነው ስትለው፣ አዎ እውነትሽን ነው የዛሬ ሰው እያለ እሱም አብረው የሰው ልጅ እያሳደገ ተጎረመሰ በኋላ ካደገ በኋላ እህቶቹ ከሌላ የተወለዱት ከአባቱ እህቶቹን ወንድሞቹን አብሮ ፍለጋ ይገባል ማለት ነው። ፍለጋ ይኖርና ከነዛ ከዘመዶቹ ጋር ይተዋወቃል ያለች እንደዚህ አይነት ሰዎች እናውቃለን እኛ በምንኖርበት አካባቢ። እና የሴት ብልግና እዚህ ድረስ ነው እንግዲህ። አላህ ይላችሁ ግን እንደዚህ የምታደርጉ ሴቶች ግን አላህ ይላችሁ፣ ልቦና ይስጣችሁ። እውነት ወንድ ልጅ ሲያለቅስ እናንተን ሲል ጥሩ አይደለም። ውስጡ ሲሰበር ሰውን ስትጎዱ እንዴ እኔ በጣም ነው ያሰብኩት። ይሄ ልጅ እንግዲህ ስንት ሆኖ ነው ይሄን ልጅ የሚያሳድገው? እንዴ ልጅ እኮ ስናሳድግ ብዙ ነገር ነው እኮ የምንከፍልላቸው። ሌላውን ተውት፣ ሲታመሙ እንኳን እንዴት እንደው ስጋችን ብጭቅ ብሎ እኮ ነው የሚሄደው። ሲታመሙ እንኳን ሲተኩሱ እንኳን እንዴት እንደምንሆን ያንን በገንዘብ በቁሳቁስ የምናደርገውን ትታችሁት ማለት ነው። እና ይለያል መቼም በጣም ነው የሚያሳዝነው። ማታፍር ከረዳችሁኝማ ልጁ የደፈርሻው ነው አለች እንጂ እሷ ደግሞ ደፈርሻው ከሚባል ነው የወለድኩት። ብልግና ነው ወላሂ። እንደዚህ የምታደርጉ ሴቶች ብትጠነቀቁ ይሻላል። ወንድ ልጅ ባትጎዱ ያሳዝናችሁም እንዴ። አሁን ሌላ ልጅ ሊያገባ ምናምን እኔ እንጃ ከእሷ ጋር ተጋቡ እንደዚህ ምናምን እንደምትወደው እንደሚወዳት እንዲያውም ከሪም gold ወርቅ ስጦታ ስጭልኝ ብሏት ልጅቷ ደግሞ ወርቅ አልፈልግም እያለች ነበረ። በቃ እንደምትወደው ፍቅሯን እየገለጸችለት ነበረ። ኧረ ተውኝቴ ብዙ ነገር እየተደረገ ነበረ ያለው እና ከዛች ከልጅ ጋር ይቺ ማታ ላይ እንዳትሆንበት እንጂ አንድ ጊዜ ደግሞ ወንድን ሲያጭበረብሩ ያዩ ሴቶች ደግሞ እንደዚሁ ይጫወቱበታል። እንደው እንዳይጫወቱበት ግን ፈራሁኝ እና ፍቅራቸውን ሲገላለጹ ነበር ሀቢባ ቤት ማለት ነው። የሆነች ልጅ ጸጉራም ልጅ አይታችኋ ከሆነ ከእሷ ጋር እንደምትወደው እየተናገረ የነበር እሱም እንደዛው ብቻ አላህ ያሳምርልን።